እና በቃ አሁን start አድርጓ። አሁን ያንተ ነው። ያ ውሰጅ፣ ከዛም ውሰጅ። ከላይ የራስሽ እሱ ይሄ ነው።
ይኸው ያንቺ እዚህ ስር።
ያዙ። ወደ ዋና ወደ እግዚአብሔር ቃል እንሂድና ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
ጸጋው ይብዛልሽ። እሺ እንግዲህ 2 ወር ብዙ ነው እ እንጠቀማለን በደንብ። ጸጋ ያለ ሲገኝ ሁላችን ውስጥ ጸጋ አለ። በነገራችን ላይ ሰይጣን ሲያጭበረብር ነው አንዱን ትልቅ አንዱን ትንሽ የሚያስመስል እንጂ ጌታ ልጆቹ ሁሉ በጸጋ ያላችሁ ሁላችን ላይ ክርስቶስ ኢየሱስን እንደ ግል አዳኝ አድርገን ስንቀበል፣ መንፈስ ቅዱስን የተሞላን ቀን፣ የውሃ ጥምቀት ያደረግን ቀን እኛ አገልጋዮች ነው፣ አገልጋዮች ነው። ክብር ለሱ። ልዩ ልዩ ነው፣ ነገር ግን ጸጋው አንድ ነው። ክብር ለሱ ይሁን። ያድናል ኢየሱስ። ስለዚህ ደስ ይለኛል እኔ እንዲህ እየተቀባበልን ስናገለግል።
ሃሌሉያ።
ክብር ለሱ ይሁን።
አሜን።
በአንዳችን ውስጥ ያለው በአንዳችን ውስጥ ባይኖርም ዞሮ ዞሮ ማንን? ቤተክርስቲያንን ለማነጽ፣ ክርስቶስ ኢየሱስን ምን ለማለት? ለማግነን ነው።
አሜን።
ሌላ አይደለም። ጸጋ የተሰጠ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች።
አሜን።
የጽድቅ ዛፎች ለምኑ? ለክብሩ፣ ለክብራችን ሳይሆን ለክብሩ ተክሎናል። ክብር ለሱ ይሁን።
አሜን።
በኋላ ላይ መጨረሻ ላይ አንድ ስለዚህ ስለ AC ው የተመለከተ አሁን ካሜራ ላይ መናገር አልፈልግም። አንድ ሀሳብ ዛሬ አንድ ወንድም አሳይቶኛል። በትንሽ ገንዘብ ምንገዛው። ክብር ለሱ ይሁን።
አሜን።
ወደ እግዚአብሔር ቃል እንሂድ፣ ወደ ገነነው። በጣም መንፈስ ቅዱስ በመካከላችን ትናንትና እጅግ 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 በሚገርም ሁኔታ መንፈስ ቅዱስ አልፏል። እንግዲህ ያለሱ ጥቅም የለውም። ያለሱ ቃሉም ሲናገር ያለ እኔ አላቸው ጌታ ኢየሱስ። የመረጣቸውን የሾማቸውን ሐዋርያቶችን ምንድን ያላቸው? ያለ እኔ ምንም ልታረጉ አትችሉም። እኔ ያስፈልጋችኋለሁ፣ መንፈሴ ያስፈልጋል። ያለ መንፈስ ቅዱስ ወገኖች አይደለም 2-3 ሰዓት እንደዚህ ከእግዚአብሔርን ቃል ለመናገር፣ ኢየሱስ ጌታ ነው ለማለት እንኳን አይቻልም። ክብር ለሱ ይሁን። ስለዚህ የረዳ መንፈስ ስሙ ይባረክ። ትናንት የጀመርነውን ሀሳብ ለዚህ ፕሮግራም ስዘጋጅ እንግዲህ እንዳያችሁት እግዚአብሔር የሰጠኝ ቃል የዘመኑ መልክ በሚል ርዕስ ነው። በዚህ በማቴዎስ 16 ላይ ተነስተን ትናንት አይተናል። ማቴዎስ 16 ከ1 እስከ 3 ተመልክተናል። ፈሪሳውያኖች ጌታ ኢየሱስን ሊፈትኑት፣ እነዚህ መልከኞች፣ እነዚህ መልክ ያላቸው ግን አምልኮ መልክ ያላቸው ግን ኢየሱስ ክርስቶስ የእግዚአብሔር ልጅን የሚቃወሙ፣ በአገልግሎቱ በምን ይቃወሙት ነበር እና ሊፈትኑት መጥተው ነው የሚለው ራሱ ቃሉ ስታየው ማቴዎስ 3 ላይ 16 ላይ ሊፈትኑት መጥተው ምልክት አሳየን ባሉት ጊዜ ጌታ ኢየሱስ እናንተ አየሩ ሲለዋወጥ እያያችሁ ሊዘንብ ነው ለምን ትላላችሁ? ነገር ግን አለ የዘመኑን መልክ ማወቅ አቅቷችኋል፣ ተስኗችኋል። እሱ ነው ትልቁ ነገር። በዘመን ውስጥ ያለውን ነገር በዛ ዘመን ኢየሱስ የእግዚአብሔር ልጅ መድኃኔዓለም ትልቅ ስጦታ አዳኝ ሆኖ ተገልጦ ግን እነሱ ሊቀበሉት አልቻሉም። ዛሬም እኛ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስን ስንገፋ እንዳንገኝ ጌታ ይርዳል። ዘመኑን እንድንዋጅ፣ ዘመኑን እንድናውቅ ጌታ ፈልጓል። እዚህ አይተናል። እንዴት እንወቅ? በእግዚአብሔር ቃል ዳንኤልን 9ን አይተናል። 8 ላይ ማየት ይቻላል። ዳንኤል እንዴት ነው ዘመኑ የምናውቀው? በእግዚአብሔር ቃል። ዳንኤል በእግዚአብሔር ቃል የኢየሩሳሌምን መውደቅ አስታወሰ። ከእንደገና እሺ ማወቃችንስ ለምን ይጠቅመናል? እንግዲህ ዘመኑን አላወቃችሁም ዘመኑን እወቁ ካለ እንዴት ነው የምናውቀውና ማወቃችን ለምንድን ነው የሚሉ ነገር መነሳት አለባቸው። ይህን ቃል ሳጠና እኔ እነዚህን ነው የያዝኩት። ትላንት አይተነዋል ገረፍ ገረፍ አድርጌ። ማወቃችን ለምን ይጠቅመናል? አንደኛ ለእግዚአብሔር ለመለየት።
አሜን።
ሃሌሉያ። ካለው ከተገለጠውም ከተሰወረውም እርኩሰት ለማምለጥ ዛሬ ትንሽ በሱ እናገራለሁ። ሁለተኛው ኢየሱስ ሊመጣ ነው፣ ለምጽአቱ ለመዘጋጀት እንዲረዳ። ሃሌሉያ። ምጽአት ነው፣ በመነጠቅ ቀልድ የለም ወገኖቼ። ስለዚህ በምድር ላይ ባለ ይሄ በሚያስጨርባሪ ትምህርት እንዳንወሰድ የእግዚአብሔርን ቃል እውነተኛ ቃል የምንሰማበት ቦታ ይኖርልን። ሶስተኛው ደግሞ ትልቁ ነገር ደግሞ ለሌሎች ዘመኑን አውቀን እወቁ ብለን ሌሎቹ እንድናስመልጥ የሚል ሀሳብ ትላንት አይተናል። ዛሬ ደግሞ በሁለተኛው ርዕሴ ላይ ደግሞ ማነው መልእክቴ ላይ የምንመለከተው ለምትጽፉ ራእይ ላይ ራእይ ምዕራፍ 1ን እና ኤፌሶንን 5ን ነው ላይ መጥቼ የምናገረው። ጌታ እንደረዳኝ አጠር ያለ መልእክት እናገራለሁ። ክብር ለሱ ይሁን። ራእይ 1፣ የራእይ መጽሐፍ የመጽሐፎች ሁሉ ትልቅ መጽሐፍ። ክብር ለኢየሱስ ይሁን። መጀመሪያ ልጸልይ፣ እንቁምና በእግሮቻችን ቃሉን ላንብብ። ቁሙ በእግራችን ለእግዚአብሔር ክብር።
ራእይ ምዕራፍ 1 ከቁጥር 1 እስከ 5 ያለው በጌታ ስም አነባለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያው ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠውን በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተው። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ። ቁጥር 3 እንዲህ ይላል፣ ዘመኑ ቀርቧልና፣ ዘመኑ ቀርቧልና የሚያነበው የትንቢት ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ክብር ለእሱ ይሁን። ዘመኑ ምን ብሏልና? ቀርቧልና። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውንም የሚጠብቁ ብፁዓን ናቸው። የእግዚአብሔርን ቃል ዘመኑን በምን እንወቅ? በእግዚአብሔር ቃል። ዳንኤል ያለው ላይ አይተናል። ዛሬ ደግሞ ጌታ አባት ሆይ እናመሰግንሃለን። በመካከላችን ስላለ፣ ከተጽዕኖ አልፎ ጸጋ እየባረከን ስላለ፣ እየነካን ስላለ፣ እያጽናናህን ስላለ፣ እያስታጠቅከን ስላለ ክብር ላንተ ይሁን። ከእኛ ጋር ስላለ ተባረክ። ለእኛ በዚህ መሆን መልካም ነው ጌታ። አሁን ደግሞ በቃል አስተምር፣ ተናገር፣ እንድናስተውል ልቦናችንን አእምሯችንን ክፈት። የቃል ጠላት የተወጋ ይሁን በኢየሱስ ክርስቶስ አሜን። ቁጭ በል። ዛሬ ደግሞ ዮሐንስ ራእይ ላይ ነው እንግዲህ ይሄ መጥቼ የመጽሐፉ ሁሉ የአዲስ ኪዳንም የብሉይ ኪዳንም መጠቅለያ የሆነው ትልቅ መጽሐፍ ነው። የራእይ መጽሐፍ የመጽሐፎች ሁሉ ትንቢቱም ምኑም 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 ያለው ሕጉ ሁሉ ነገር በቃ እግዚአብሔር ልጅ ኢየሱስ ተገልጦ ዮሐንስ፣ የሐዋርያው ዮሐንስ እዛ በፈጥሞ በሚባል ደሴት ውስጥ በነበረበት ጊዜ በመንፈስ ነበርኩ አለ። ፈጥሞ በምትባል ደሴት በመንፈስ ነበርኩኝ። ከዛ መንፈስ የሆነው ጌታ መጣና መልእክት ሰጠው። የትኛው መልእክት? የዘመኑን መልእክት። ሲጀምር ምዕራፉ ላይ ሲጀምር በዘመኑ ሊሆን ያለው፣ ዘመን ውስጥ ሊመጣ ያለውን፣ የትኛውም የትንቢት ቃል ፍጻሜ፣ የትኛውም የእግዚአብሔር ሐሳብ፣ የትኛውም የጠላት አሰራር። ሃሌሉያ። ራእይ ወገኖቼ በጣም እጅግ ከባድ መጽሐፍ፣ ከመጽሐፍቶች ሁሉ በጣም በጣም የእግዚአብሔርን እርዳታ የሚጠይቅ፣ ለመረዳት ሁሉ ሰብስቦ የያዘ ነው እና በጣም የሚገርመው ሲጀምር ነው ዮሐንስ ሲጀምር ንፋስ አለ አይደለ? ንፋስ አለ በሁለቱም side። ክብር ለእሱ። አዎ፣ ክብር ለእግዚአብሔር ነው። ስለዚህ ምን አለ? ቶሎ ይሆን ዘንድ የሚገባው ለባሪያ ስለዚህ ኢየሱስ ነው እየነገረ ያለ ምን የሚሆነውን በዘመን ውስጥ ያለውን የዘመኑን መልክ ለማወቅ የሚያስችል መልእክቶችን 21 ምዕራፍ አለው። የጥልቁን አሰራር ብንል፣ የመናፍስት አሰራር ብንል፣ የክርስቶስ ኢየሱስን መምጣቱን አልፎ እስከ መወለዱ እስከ ምጽአቱም ድረስ ያለው የዲያብሎስን አሰራር፣ የጨለማውን አሰራር፣ ረቂቅና ግልጽ የሆነው የተደበቀው ሚስጥር የገለጠለት። ክብር ለኢየሱስ ይሁን። ራእይ ሚስጥር ነው። ክብር የእግዚአብሔር ሚስጥር ነው። ያንን ነው የእግዚአብሔር ቃል ስንማር፣ እውነተኛ የእግዚአብሔር ቃል ስንማር ስናውቅ ነው አይኖቻችን ተከፍተው ዘመኑን መልክ ጌታ ኢየሱስ የዘመኑን መልክ ዘመኑን ማወቅ ስትችሉ እሱ ነው ትልቁ ነገር። እነሱ መጥተው ስለዚህ ምልክት አሳየን ሊፈትኑ ዝም ብሎ የሆነ ታምራት ሽባ ማስነሳት ምናምን ይሄ ለእሱ እግረ መንገድ ነው። ክብር ለኢየሱስ ይሁን። ትናንት ብያለሁ ወገኖቼ፣ ሲፈውሰን ከአንዳንድ ነገር ለኢየሱስ ምንም አይደለም። ኢየሱስ ትልቁ ዓላማው የዘላለምን ሕይወት እንድናገኝ ነው። ክብር ለእሱ ይሁን። የዘላለም ሕይወት ወራሾች እንድንሆን ነው መጥቶ የሞተው የእግዚአብሔር ስጦታ ይሁን። ክብር ለእሱ ይሁን። አሁን ባለው ዘመን ስንመለከት ግን ጨለማውን አብዝቶ ሰይጣን ምድሪቱ ላይ ጨለማውን እያበዛ እያበዛ፣ እናንተ ምን ቅድም እህቴ ቅድም ይላል ብርሃን ናችሁ፣ ብርሃን በርቶላችኋል። በብርሃን ውስጥ እንድትኖሩ ተጠርታችኋል። ጨለማ አለ፣ የጨለማ ልጆች አሉ፣ የጨለማ ገዢ አለ፣ በጨለማ ይመላ። እናንተ ግን እንደ ብርሃን ልጆች በብርሃን ምን በሉ ተመላለሱ። ከእንቅልፋችሁ ንቁ፣ ንቁ፣ ንቁ። ሮሜ 5 ላይ ትናንት አይተናል። ዛሬ ኤፌሶን ላይ እሱን አይቼ ነው የምጨርሰው። ንቁ። ለምን ዘመኑን የምታውቁ ሁኑ እንደ የበኩር ልጆች ትናንትም አይተናል። ዛሬ ይህን ክፍል ሳነብ ጠዋት በማለዳ ስጸልይና ወደ ልቤ የመጣው ሎጥ ነው። ሎጥ ታስታውሳላችሁ፣ የአብርሃም ወንድም ነው። የአብርሃም ወንድም ነው እና አንድ ጊዜ ግን በተፈጠረው ነገር እግዚአብሔር ሲባርካቸው ሲበዙ ጊዜ ድንገት ትዕቢት ተሰማውና በቃ እኔ እኔ ማለት መጣበትና እሱ የራሱን ነገር መምረጥ ፈለገና ከአብርሃም ጋር እንለያያለ በቃ። ከዛ ሎጥ እንትን ሰዶምን መርጦ ሄደ ይላል። ታውቃላችሁ ታሪኩ። ግን ሰዶም ውስጥ ገብቶ እረፍት አላገኘም። እረፍት አላገኘም። አንዳንድ ጊዜ አሜሪካ ሀገር መምጣታችን እንደ big deal ሆኖልን ነበር አይደለ? በሰው ፊት ነው እኮ። Europe ውስጥ ኖሬ አይቼዋለሁ ወገኖቼ። ነገር ግን የምንኖርበት ምድር በአጠቃላይ ዓለም ሁሉ የሚያስጨንቀን፣ ክብር ለኢየሱስ ይሁን። እግዚአብሔር ብርሃኑን ካላበራልን፣ በእግዚአብሔር ቃል ዘመኑን ካላወቅነው አሜሪካ የምንኖር የትም የምንኖር ጭንቀት ነው። ስለዚህ ሎጥ መረጠና ሄደ። ውሃማ የሆነውን በጣም የለመለመውን ያማረውን ስፍራ መርጦ ሄደ ይላል። ግን እዛ ሲደርስ የሚያስጨንቅ አሁን የምንመለከተው በዘመን ውስጥ ያለው እርኩሰቱ የጀመረበት ግልሙትና፣ ሰዎች ከእንስሳ ጋር መሬት እየቆፈሩ ከመሬት ጋር አሁን እንደምናየው ወንድ ከወንድ እንደሚባለው እርኩሰት gayism የተጀመረው ያ ጊዜ ነው። ሰዶም ውስጥ ነው። እጅግ ከባድ ነውር በዝሙት በርኩሰት ጽድቅም የሌለበት ጽድቅ እግዚአብሔር ወገኖቼ ለጽድቅ ነው የተከለ። ጽድቅን ወደድክ አመፅን ጠላህ ይላል። ጽድቅ ማለት እግዚአብሔር የሚወደው፣ እግዚአብሔር የሚያየው፣ እግዚአብሔር የሚቀበለው ማለት ነው። አመፅ ደግሞ የጽድቅ ተቃራኒ የሰይጣን ነገር የሆነ ነገር ማለት ነው። እግዚአብሔርን የሚያስቆጣ፣ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስከፋ ማንኛውም ነገር አማኝም ሆነን ብንሰራ ልንሰራ እንችላለን። እግዚአብሔር ግን ለጽድቅ ጠርቶናል። በጽድቅ ደግሞ ተክሎናል። የጽድቅ ፍሬ ከኛ ይፈልጋል። የጽድቅ ፍሬ እንድናመጣ፣ የጽድቅ ፍሬ ማምጣት ዘመኑን ስናይ ነው። ዘመኑን በማወቅ ውስጥ ነው እሱ የሚመጣ። እና መጽሐፍ ቅዱስ ሲናገር ሙሴ እንዲህ ብሎ ጻፈ። ማነው ዕብራውያን ሲጽፍ እንዲህ አለ፣ ጻድቅ ሎጥ አለ። አየህ፣ የገባበት ከተማ ሰዶም ውስጥ ያለው እርኩሰትና የሚሰማውና የሚያየው ነገር ግን ሊቀበለው አልቻለም። ያስጨንቀው። ጻድቅ ሎጥ ነፍሱን አስጨንቆ ምን ማለት መሰለህ? ነፍሱ የተጨነቀው ዛሬ የምናየው ነገር የምንሰማው ነገር normal የሆነብን እኮ ነው ክርስቲያኖች። ግን ዘመኑን የዋጀን ከሆንን ያንን የምናፈርስበትን የእግዚአብሔርን ቃል ጦር ዕቃ ማንሳት አለብን። በጥበብ በፍቅር እነዚህ ሰዎች ስለ እነሱ መናጠቅ አለብን። የአጋንንት ስራ መፍረስ አለበት። ሎጥ ተጨነቀ። የሚያየው ነገር የሚሰማው ነገር ልክ እንዳሁኑ ዘመን ጻድቅ ሎጥ፣ እሱ ጻድቅ ነው፣ በጽድቅ ነው የሚኖረው። እሱና ቤተሰቦቹ ግን ይላል መጽሐፍ ቅዱስ በጽድቅ ይኖሩ ነበረ በሰዶም ውስጥ፣ በሰዶም ጎሞራ ውስጥ ሎጥ በጽድቅ ነበር የሚኖረው ከቤተሰቦቹ ጋር። ነገር ግን እሱ በጽድቅ ስለሚኖር ጽድቅን የማይወዱ ያስጨንቁት ነበር። እንደውም እግዚአብሔር በጎበኘው ጊዜ፣ አለፍ አለፍ ብዬ ነው የምናገር። እግዚአብሔር በጎበኘው ጊዜ የእግዚአብሔር መላእክቶች ወደ ቤቱ ሲመጡ አያችሁ። ዘመኑን ማወቅ ለምን ይጠቅማል? በዛ ዘመን በዛ አካባቢ ሎጥ እና ቤተሰቦቹ ዘመኑን የሚያውቁ ናቸው። ዘመኑን የሚዋጁ ስለነበሩ በጣም በጽድቅ ነበር የሚኖሩት። ጌታን በመፈለግ በመጾም በመጸለይ ለእግዚአብሔር የተቀደሱ ልጆቹ ሁሉ ነበሩ ይላል መጽሐፍ ቅዱስ። እና እግዚአብሔር ፍርዱን ሊያመጣ ጥፋት የሚመጣበት ዘመን ስለሆነ አሁንም እኛ ጌታ ኢየሱስ ሊመጣ ፍርድ ዘመን ነው ወገኖች። አሁን ነው ንቁ እያለን ነው ጌታ። ትናንትና እዚህ ተገጣጥሞ ነበር አይደል? አዎ ዘመኑን እንደው እውነቴን ነው የምላችሁ፣ በዚህ በግላችንም በጣም መጸለይ ያለብን የእግዚአብሔር ቃል በተገኘው አጋጣሚ ዘመኑን የምንለይ ሰዎች፣ ዘመኑ ላይ የሚሆነውን ነገር ሰምተን ignore የምናደርግ እንዳንሆን ጌታ ይርዳን።
አሜን።
እና እግዚአብሔር ይህንን አይቶ ሊመጣ ካለው በእሳት ዲን ሊያፈርሳት ሊያጠፋት እግዚአብሔር ተቆጣና ግን ጻድቅ ሎጥን ልጄን ባሪያዬን ከነቤቱ አውጡት አለ። መላእክቶችን ላከ ይላል መጽሐፍ ቅዱስ። ስታዩ እንዲህ አይነት እርኩሰት ታይቶ ተሰምቶ አይታወቅም። የእግዚአብሔር መላእክቶች ሰው መስሎ ምድር ላይ ወረዱ፣ እንግድነት አስገባ፣ ሎጥን ተዘጋጅ አሉት ይዘውት ሊወጡ። ነገር ግን እቤት የገቡት ሰዎች ብለው ለዝሙት እኮ ነው፣ ለሌላ ነገር አለ። በዚህ ዘመን ዛሬ ይሄንን ነው እንድናይ የምፈልገው። እንደ ሎጥ ዘመኑ እጅግ እንደረከሰ እንደቆሸሸ አውቀን በጽድቅ ለመኖር እግዚአብሔር ይርዳን። ይሄንን ጌታን እንለምን ወገኖቼ። በጣም ተለይተን በጣም ጨክነን እምቢ ብለን ካልሆነ ደንዝዘን ሳናውቅም አውቀንም ህብረት ልንፈጥር እንችላለን። ለዚህ ነው አሁን በዚህ ዘመን ቤተ ክርስቲያን ውስጥ ብንመጣ፣ በአማኞች ሕይወት ብንመጣ ጽድቅ የለም። አመፅ ነው እየበዛ ያለው። ሳይታወቅ አመፅ እየሰለጠነ ነው። ዘረኝነቱ፣ ድፍረቱ፣ የርኩሰት ድፍረቱ። ትላንት እህታችን ዝናሽ በዚህ ትጸልይ ነበር። በኖህን ዘመን እያነሳ መንፈስ ቅዱስ በእህታችን ይቃጥጥ ነበር። ህብረት ለማድረግ፣ አንድነት ለማድረግ፣ ለመፈቃቀር እውነት አለ እግዚአብሔር እኔን ጨምሮ ጽድቅን እያወጣ ዲያብሎስ አመፅን እየከተተ ነው። በፖለቲካ ውስጥ እየከተተው ነው። በ church ውስጥ እየከተተው ነው። ነገር ግን ጻድቅ ሎጥ እምቢ አለ። ዳዊትና የቆሬ ልጆች 45 ላይ የታወቀ ነው። አንተ እግዚአብሔር ያከበረህ አሉ፣ ጽድቅን ወደድክ፣ አመፅን ጠላህ። አንተ አመፅን ጠላህ፣ ጽድቅን ነው የምትወደው። ለዚህም እግዚአብሔር አከበረ፣ አየ ገባህ አሉት የቆሬ ልጆች ዳዊትን ሲያመሰግኑት ምዕራፍ 45 ላይ በመዝሙር። ዛሬ ህብረቱን፣ ፍቅሩን፣ ቅድስናውን እግዚአብሔር ይርዳል። ዘመኑን የሚዋጅ ሰው ዘመኑ ሲገባ እምቢ ማለት እንደ ዮሴፍ እንጀምራለን። እምቢ ማለት እንጀምራለን። እምቢ አንተባበርም ማለት እንጀምራለን። እምቢ ራሴን አላስገብም፣ ራሴ እኛ እኔ የሚለው ነገር ይኸው ሀገር ሊያፈርስ አይደል? ቤተክርስቲያን ሊያፈርስ እኮ ያለው እሱ ነው። አመፅ፣ በጽድቅ ይልቅ አመፅ ልንጨነቅ ይገባል። ይሄ አመፅ ነው የምንሰማው የምናየው። No ልንል ራሳችንን ልንጠበቅ ይገባል። No ልንል ይሄ ጥፋት ያመጣል። የዘመኑ አሰራር እዚህ ጋር ደርሷል ወገኖቼ። በነገራችን ላይ ሰይጣን የውጩን አይደለም፣ እነሱማ ቀላል ናቸው፣ ፈረሶቹ ናቸው፣ ልጆቹ ናቸው። የዲያብሎስ ልጆች የለም መጽሐፍ ቅዱስ የዲያብሎስ ልጆችን የእግዚአብሔር ልጆች ብሎ ይናገራል። በስራቸው ይታወቃል ይላል። ህብረትን አንዱ church ከአንዱ church፣ አንዱ አገልጋይ ከአንዱ አገልጋይ በቤታችን በኑ የእውነት እንዲህ ልብ አሁን እንዲህ ጌታ ሲያይ በእውነት እኮ ነው የምላችሁ ቁጥራችን ማነሱን አትዩ፣ ትልቅም ግን ቢሆን ልባችን ግን ጌታ የሚፈልግ በእውነት ከዘረኝነት ከትምክህተኝነት የእኛ church የእኛ ዘር እኔ ከሚል ነቅተናል። እግዚአብሔር በዚህ ዘመን ውስጥ አይኖቻችን እንዲበሩ ይፈልጋል። በዛ እንዳንጠለፍ አሁን ዘመኑን አታውቁምና አላቸው ክርስቶስ። ዘመኑ እኔ የመጣሁበት ነው። እኔ ዋጋ ልከፍል ያለሁበት ዘመን ነው። ዋጋ ተከፍሎልናል። በዛ ውስጥ ልንኖር እንዴት እንችላለን? ይልቅዬ አጅሬው ሲፈትነን ነቃ ማለት፣ ነቃ ማለት፣ ነቃ ማለት። ይሄ ቤተ ክርስቲያን ላይ መናገር ወይ አገልግሎት ላይ መናገር አለ። እኔም አገልጋይ ነኝ ወገኖች፣ ይሄም እግዚአብሔር ቤት ነው እያልኩ ያለሁት ጌታ እያለን ያለው ዘመኑ ዋጁ፣ ዘመኑ የፍቅር ነው መሆን ያለበት። ዘመኑ የአንድነት ነው መሆን፣ ዘመኑ የእውነት ነው መሆን ያለበት። ዘመኑ የህብረት ነው። በቀደም እንዳየነው ኢዮቤልዩ የእውነተኛ እንዲሆን እንዲቀጥል ጌታ የሚፈልገው ዝም ብሎ በቴክኒክ የሚሆን አይደለም፣ በእውነት ነው። ያን ጊዜ እግዚአብሔር ሲገለጥ፣ ያን ጊዜ እግዚአብሔር ሲከብር ቤተክርስቲያን ትከብራለች፣ አገር ይከብራል፣ እኛ እንከብራለን። ኢየሱስ ክርስቶስ ጌታ ነው። መልእክቴ እንደው ሳላበዛው እንደ ጻድቅ ሎጥ ገረመኝ። ጻድቅ ሎጥ ዘመኑ ገብቶት ስለገባው እኮ ነው ሊመጣ በዛ ከተማ ላይ እንግዲህ ሮጦ ልጆቹን ይዞ አልወጣ ግራ ገብቶታል። እኛም አሁን ብድግ ብለን አሜሪካ ብንሄድ አይሻልም? ቢያስተምሩልን አይደል እንደ official ልጆቻችንን ጌ ሊያስተምሩብን እኮ ነው። ተመልከቱ ዘመኑን ግን እኛ እያየን ነው ወይ? ለምንድን ነው ይሄ እየሆነ ያለ ነው ብለን እኛስ ምን እናድርግ? መለየት አለብን፣ መጨከን አለብን፣ እምቢ ማለት አለብን፣ ማዘን አለብን። ነፍሱን አስጨንቆ ይላል። አንተ አይገርምም? እንዴት አድርጎ ቀለጸው? ነፍሱ አስጨንቆ ጻድቅ ነው ግን ጻድቅ ነው ግን እሱ ጻድቅ ነው፣ ጽድቅን የሚወድ ነው። እሱና ቤተሰቦቹ የተለዩ ናቸዋል። ምንም አሜሪካ ውስጥ ብንኖር ምንም አይነት እንትን ቢኖር እኛ ግን በጽድቅ ለመኖር መጨከን አለብን። እግዚአብሔር አጽድቆናልና ጠላት ሊያረክሰን ስለሚፈልግ ቤተ ክርስቲያን ውስጥ የጽድቅ ባንዲራ መግነን አለብን። አመፅ፣ ወንድም ለወንድም መገፋፋት፣ አገልጋይ ለአገልጋይ መወጋጋት፣ እኛ ዘረኛ ምናምን የኦሮሞ አማራ እያሉ ተክትክ ቤተ ክርስቲያን ውስጥ ማድረግ አመፅ ነው፣ አመፅ ነው። ኢዮቤልዩ ለእኛ ፓስተር የእግዚአብሔር ሰው ቤት ባሉት በቀደም ዓርብ የመጀመሪያው ከነበራችሁ እያለቀሱ ምን ነካን ምድራችን ላይ ግን ደስ ይላሉ። የእምነት ሰዎች 50 ዓመት ሙሉ ይችላል እግዚአብሔር እንዳሉ አምናለሁ እያሉ ነበረ የሚናገሩት። ግን ምን ነካን?
ኧረ እባካችሁ እያሉ በጽድቅ ሎጥ እኔ ቅድም ግርም ብሎኝ ነበር። በዛ ወከባ ውስጥ እያየ አልሳቅም ወይም አልተመሳሰለም። ተጋ፣ ልጆቹ እንዳይሉበት ተጨንቆ እያዘነ wow ጌታ ሆይ እስከ መቼ? እግዚአብሔር መልአኩን ላከ፣ ናውጣ። ተመልከቱት፣ የሚያሳዝነው ክፍል ተመልከቱት። ዘመኑን የለየና ያለየ በዚህ ነው የሚታወቀው። እግዚአብሔር መላእክቶች ይዟቸው ውጡ፣ ዞር እንዳትሉ፣ ወደኋላ እንዳትመለከቱ፣ ቀጥ ብላችሁ ከዚህ ከተማ ውጡ። እግዚአብሔር ተናገረ። የሎጥ ሚስት ይላል። እስቲ የሎጥ ሚስት በሉ በቃ።
የሎጥ ሚስት ግን የሎጥ ሚስት ግን
የሎጥ ሚስት ግን በሉ። እግዚአብሔር እንደ ሎጥ ሚስት አያድርገን በእውነት።
አሜን።
እግዚአብሔር ተናግሮ፣ እግዚአብሔር ተናግሮ የሎጥ ሚስት ግን ይላል ወደኋላ ዞር አለች። እሱ ብዙ ነው ቴዎሎጂ ያለ ብዙ ይተነተናል። በአጭሩ ቃል ግን እግዚአብሔር በጽድቅ የጠራል። እግዚአብሔርን አለመታዘዝ አመፅ ነው። ዘመኑን የሚያውቅ ሰው ወደኋላ አይልም፣ ወደፊት። ወደኋላ አይልም። በሉ እስኪ።
ወደኋላ አልልም።
ወደኋላ አይልም በሉ እባካችሁ።
ወደኋላ አልልም።
ጠላት ይስማ፣ መናፍስቶች ይስሙ፣ አጋንንቶች ይስሙ። ኢየሱስ ጌታ ነው። ዘመኑ አልቋል። ኢየሱስ ሊመጣ ነው። ወደኋላ የምንልበት ጊዜ አይደለም። ወደፊት በጽድቅ፣ ወደፊት ጌታን እያየን፣ ወደፊት መስቀሉን እያየን ማምለጥ ነው የምንፈልገው። ማምለጥ ነው የምፈልገው ወገኖቼ። ከዘላለም ፍርድ ማምለጥ ነው የምትፈልጉት? የምንፈልገው እንግዲያው ዘመኑን እንለይ። እንደ ይሳኮር ልጆች ዘመኑን የምንዋጅ ያድርገን። እግዚአብሔር በዚህ መንፈስ ይባርክ። መልእክቴን የምጨርስበትን ኤፌሶንን ሐዋርያው ጳውሎስ ኤፌሶን ላይ የተናገረውን ላንብብና በሱ እጨርሳለሁ። ከዛ ለዴቭ እሰጣለሁ። ክብር ለሱ ይሁን። ኢየሱስ የተባረከ ይሁን። ኤፌሶን ላይ እንሄድና የእግዚአብሔር ቃል ኤፌሶን ምዕራፍ 5 ላይ ሐዋርያው ጳውሎስ በኤፌሶን መልእክት ላይ ለኤፌሶን ቤተክርስቲያን የተናገረው፣ እንግዲህ እኛ አሁን ማምለጥ ነው ወገኖቼ። አሁን የዛሬ የእንትናን ቤት አይተናል፣ የሎጥን ቤት ተመልክተናል። የሎጥ ቤት፣ የሎጥ ልጆች፣ ሎጥን ጨምረን አይተናል። ሚስቱን፣ የትኛው እንደምንሆን እግዚአብሔር ይርዳን። ክብር ለሱ ይሁን። አንደራደርም። ምዕራፍ 5 ላይ ያለውን ቃል ከቁጥር 14 እስከ 17 አነብና እጨርሳለሁ። እንደዚህ ይላል። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የዘመኑን መልክ የምታውቁ ሁኑ። ይልቁኑ ንቁ፣ በውጭ ባሉት እንዳትጠላለፉ ጥበብ ለምኑ። እግዚአብሔር ዘመኑን እንዲያሳየን እምቢ እንድንል ለጽድቅ እንድንጨክን እግዚአብሔር ይርዳን። አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። በዚህ መንፈስ ባርከን፣ ቃልህን ቀድሰው። ደግሞ ከዚህም ስንወጣ ሁልጊዜ ኢያሱን እንዳልከው ጠዋትም ማታም ቃሉን አንሰላስለው እንዳል ዘመኑን ለማወቅ ቃልህ ነው ብለን አስተምረህናል። በቃሉ ውስጥ እንድንሆን ቃልህን እንዲህ አይነት ቃል የምንሰማበት ቦታ ጉባኤ አዘጋጅልን። ቤተ ክርስቲያንን የዘመኑ ድምፅ እንድትሆን አዘጋጃት። አስመልክተን ማምለጥ እንፈልጋለን። እንደ ሎጥና እንደ ልጆቹ እንደ ሚስቱ ሳይሆን በጽድቅ አንተን ይዘን ወደፊት እንድንበርታ ወደኋላ እንዳንል ጠብቀን። የትኛውም የአጋንንት ስራ የፈረሰ ይሁን። የትኛውም የተገለጠ የረቀቀ የዲያብሎስ ስራ በቅዱሳን ሕይወት በቤተ ክርስቲያን በማደሪያ የሚሰራ ስራው የፈረሰ ይሁን። ወገቡ የተወጋ ይሁን። ሌዋታን ጠማማ የእግዚአብሔርን ቃል የሚያጣምም ክርስትናን ደህንነትን የሚያጣምም ቃል ሌዋታን የተወጋ ይሁን። የእግዚአብሔር ጣት በራዱን እባብ ወጋችሁ እንደሚል የተወጋ ይሁን። ከሕይወቴ ከወንድሞቼ ከእህቶቼ ይችን ቪዲዮ በሚያዩ በቅዱሳን ላይ ዘመኑ አለቀ። አባ አስመልጠን፣ አስመልጠን፣ አስመልጠን። መልአክ ልከህ አይደለም፣ ኢየሱስን ልከህ ታስመልጠናለህ። ኢየሱስ የእግዚአብሔር ልጅ ሙሽራው መጥተህ ልትወስደን ነው። ለዮሐንስ እንደላከው አስታውቅ፣ ሊሆን ያለውን አስታውቅ ብለህ ቃል እንደሰጠው በቃል ውስጥ እንድንውል እንድናደር እርዳን። ስለ ሁሉ ክብር ላንተ ይሁን በኢየሱስ ስም አሜን። ጌታ ይባርካችሁ። መልእክቴን ጨርሻለሁ። ደብዬና
ጌታ ይባርክ።
ቀጥላ አንተ፣ እኔ መሄድ ካለብኝ ልሂድ፣ 6 ሆኗል።
እናንተ ጸልዩ። ውስጥ እንዳለው ቃል ቀጥል ቀጥል። ይሄ መጥፋት የለበትም። አይ ምንድን ነው እንደፈለግክ ነው ማለት ነው። ለምን ይጥፋ?
ጌታ ይባረክ።
ሀሳብ ደግሞ በአንተ ይነገር።
ሃሌሉያ።
እናንተ ጨርሱ።
ጌታ ይባረክ። ክብር ለኢየሱስ ክርስቶስ።
ደግሞ ወደ ስራ ልሂድ አሁን። ተባረኩ። እሺ።
ስለመጣው ቃል መንፈስ ቅዱስ እናመሰግናለን። ስለሚያበረታው ቃል፣ ስለሚያስረዳን ይህ ቃል ያንተን መምጣት ዘመኑን እንድንዋጅ የሚያደርገን። ሃሌሉያ። ክብር ለኢየሱስ ክርስቶስ። የበቀል መናፍስቶች በኢየሱስ ስም የተመቱ ይሁኑ። የበቀል መናፍስቶች፣ ሃሌሉያ። የበቀል መናፍስቶች የተመቱ ይሁኑ። እኔ በዚህ ቃል ላይ ትንሽ ማለት እፈልጋለሁ። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለእነኛ የሙሽራው መምጣት ሲጠባበቁ ስለነበሩት ሙዜዎች የሚያስረዳ ነገር አለ። ምክንያቱም መጠበቅ ቀላል ነገር አይደለም። እንደተመቸን አንናገርም። እኛም ጠብቀን የዘገየብን ነገር ላይ የተንገዳገድንበት ወይ ደግሞ እግዚአብሔር ወደማይከብርበት የሄድንበት አጋጣሚዎች ይኖራሉ። እግዚአብሔር ግን ሁልጊዜ በመመለስ እንደገና ያቆመናል። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር ማንም ጸጋ ቢጎድለው ሳይሰስት በልግስና የሚሰጠውን እሱን እግዚአብሔርን በምን ይጠይቅ ይላል? በትህትና ይጠይቅ ይላል። ክብር ለኢየሱስ ይሁን። እና በእስራኤል ሕግ በእኛም ሀገር እንደተለመደው ሙሽራ በተባለው ሰዓት ይመጣል ተብሎ ይታሰባል። እንግዶች በዚህ ሰዓት ይመጣሉና ታዳሚዎች አስቀድማችሁ ስፍራችሁን ያዙ ይባላል። መልካም ነው። ነገር ግን ምክንያት ይኖራሉ፣ አናውቅም። በብዙ ምክንያት ሙሽራ ሲዘገይ እናያለን። የዛን ጊዜ ተሰላቻችቶ ሰው በመጣበት ግለት በመጣበት ውበት ድምቀት ላይጠብቅ ይችላል። ማዛጋት፣ መንጠራራቱ ምናምን የመሳሰሉት ነገሮች አሉ። ለምን ምግብ ቶሎ አይጀመርም? ሙሽራ ካልመጣ ምናልባት ውሃ ማንሳት ይቻል ይሆናል። ሌላም የመሳሰሉት ነገር እና በዚህ መልእክት ላይ እንዲህ ነው እኔ ጌታ መንፈስ ቅዱስ ያስረዳል። ሙሽራውን ሲጠብቁ እነኛ አምስቱ እጃቸው ላይ የያዘው መቅረዙ ምን አለ? ጋዙ አለቀባቸው፣ ዘይቱ አለቀባቸው። ስለዚህ ግራ ተጋቡ። እነኛ ግን በመጠበቂያቸው ላይ የሚጠብቁ ለዚህ ነው ጠብቅ እስከ መጨረሻ የሚጸና እሱ ምን ይላል? ይድናል ይላል። ክብር ለኢየሱስ ይሁን። እና ሳሳባቸው እባካችሁን አውሱን አሉ። እንዴት እንደኛ ልባሞች ናቸው። በኢየሱስ ክርስቶስ ስም ልባም ያርጋችሁ እግዚአብሔር። እንደ ፍቃዱ እንደ ቃሉ ያለ ነገር ልባም ያርጋችሁ እና አይበቃንም፣ ምናልባት ከዚህም በላይ ሊዘገይ እና አንሰጥም፣ አናውሳቸው። ምናልባት ፈቃዳቸውን አናውቅም፣ ግን ወጥታችሁ መግዛት ትችላላችሁ። አለመጠበቅ የሚያመጣውን አያችሁ። እንደወጡ በዛ መካከል ሙሽራው ገባ። ሙሽራው በገባ ጊዜ ለደህንነት ሲባል በር ተዘጋ። ከዛ ወዲህ የሚያስተናግደው እንደው አጃቢው ሳይሆን ወይ ደግሞ ሌላው ታዳሚ ሳይሆን ማነው የሚያስተናግደው? ራሱ ሙሽራ ነው። የእሱ እንግዶች ናቸዋ። ክብር ለኢየሱስ ይሁን። ሃሌሉያ። በዛ መሀል በር ተንኳኳ። ከውጭ ወደ ውስጥ ተንኳኳ። ማን ናችሁ? እኛ ነን። እነማ? እኛ ሚዜዎች ነን። ሙሽራውን ጠባቂ። ከቶ ከወዴት ናችሁ? አላወቅኳችሁም። ከዛ ብዙ ዝርዝር አበዙ። በስምህ እንደዚህ አድርገናል፣ ከቶም አላወቅኳችሁም። ስለዚህ ይህ ዘመን ያስፈራል። ለእኛ ነው መልእክቱ፣ ለእኔ ነው መልእክቱ። ይሄን ለሚሰማ ሁሉ መልእክት ነው። ምክንያቱም እንዲህ ብሎናል ጌታ ኢየሱስ ክርስቶስ፣ እኔ እንደ ሌባ እመጣለሁ። አንዳንዶቻችን የዘመን ቁጥር አስቀምጠን በዚህ ዓመት ይሆናል ምናልባት የምጠራውና እዚህ ጋር ስደርስ ንስሐ እገባለሁ፣ እዚህ ጋር ስደርስ እስተካከላለሁ። ማን ያውቃል ዛሬ ማታ ክርስቶስ ወደ እኛ መጥቶ ወደ እኔ መጥቶ ሊጠራኝስ ቢሆን ሊሰበስበኝስ ቢሆን ደህንነቴ ተጠብቋል? ጌታ መንፈስ ቅዱስ ይርዳል። ክብር ለኢየሱስ ይሁን። በዚህ አይነት ተጠንቅቀን እንደ ወታደር ተጠንቅቀን፣ ምክንያቱም ዘመኖች ሁሉ ያስረዳሉ፣ ሁሉ ነገር ያስረዳል። በመንፈስ ሆነን ብንመረምርስ ብናስተውልስ ያስረዳል የክርስቶስን መምጣት። እነኚህ ሁሉ የምጥ መጀመሪያ ናቸው። ክብር ለኢየሱስ ይሁን። ግን በመጠበቂያው ላይ በመሆን ግን ኢየሱስ ጌታ ነው እያብለጨለጩ እሱን እያሳዩ እሱን እያከበሩ መኖር ይቻላል።
ሃሌሉያ! ጌታ ይባረክ፣ ጌታ ይባረክ። እስቲ በምስጋና ውስጥ ነው። ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ነው። ቅድም እህቴ ስትጸልይ በጣም ልቤ ተነካ። በውስጧ ያለውን ጸጋ አከብራለሁና ጌታ ይባረክ። ምንድነው እኔ የምጸልየውና የምፈራው ሁልጊዜ ጌታ እባክህ ሴጣን አይደለም የምፈራው፣ ሌላ ነገር አይደለም የምፈራው፣ ከፍቃድ አውጣኝ፣ ከሀሳቤ አውጣኝ፣ ከምኞቴ አውጣኝ፣ ከንዴቴ አውጣኝ። ጠላት ያስታል። የእኛ ምኞት የእግዚአብሔር ሀሳብ አስመስሎ፣ የእግዚአብሔር ፍቃድ አስመስሎ፣ ያ እንዳይሆን በቃሉ ነገሮችን እየፈተሽንና እየመረመርን ከፍቃዳችን እንድንወጣ። ብዙ ነገሮች ቀስ እያሉ ነው፣ overnight አይደለም የሚያንሸራትተን፣ ቀስ እያለ ወደኋላ እያደረገን ነው የሚወስደው። ከዛ እግዚአብሔር እንዲጠብቀን ሁል ጊዜ በፊቱ መሆን፣ በጊዜውም ያለ ጊዜው ቃሉን meditate ማድረግ በልባችን ውስጥ፣ even መንፈስ ቅዱስ ምልክትን በሰጠን ጊዜ ቶሎ መስማማት። ጌታ ሆይ ይቅር በለኝ፣ እኔ ደካማ ነኝ፣ ከፍቃዴ አውጣኝ፣ ከሀሳቤ አውጣኝ፣ የማየው ነገር ደካማ ነኝ በቃ ስንለው እግዚአብሔር ሊያበረታ። ያ ሰው ምንድን ነው ያለው? እኔ ከከሙን አስራት አወጣለሁ፣ ከዚህ እንደዚህ አስራት አወጣለሁ አለ። ቀራጩ ወየው እኔ ነኝ የበደልኩት ባለ ቁጥር የራሱን ጽድቅ አቆመ። እግዚአብሔር ግን የዛን የኃጢአተኛውን ንስሐ ነው የተቀበለ። በክርስቶስ ኢየሱስ እግዚአብሔር ከኛ ብዙ ይጠብቃል፣ ብዙ ይጠብቃል፣ ብዙ ይጠብቃል፣ ብዙ ይጠብቃል። ለዚህ ነው አንዳንድ ጊዜ ከሩቅ አንጠብቅ። በቤት ውስጥ ሆነን መሰናከል፣ በቤት ውስጥ ሆነን ወይ ብዙ የሚጠበቅብን ሰዎች ወይ ብዙ የምንጠብቃቸው የሱ ጌታን ያውቃል እንዴ፣ ጌታን ታውቅ የለ እንዴ የተባለ የሚያሳዝን ነገር የምናየው። ኢየሱስ ጌታ ነው። እኛን ነው ግራ የሚያጋባው እንጂ እሱ እግዚአብሔርን ግራ አያጋባም። ምክንያቱም እንደዚህ አለ፣ ማንም ጽድቅን ከወደደ ጽድቅን ያድርግ፣ ኃጢአትን ከፈቀደ ኃጢአትን ያድርግ። ለሁለቱ ዋጋዬ በምንድን ነው? በእጄ ነው። እግዚአብሔር ደግሞ አመፀኛውን ጻድቅ ነህ አይልም፣ ጻድቁን ደግሞ አመፀኛ ነህ አይልም። ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። ኦ ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። በእውነት እናመሰግንሃለን። አንተ ስለረዳህን፣ አንተ ስላበረታህን፣ አንተ ስላገዝከን ነው። መንፈስ ቅዱስ እንዲህ ቀላል አይደለም። በዚህ ዘመን ከአንተ ጋር ለመሆን ጸጋ ስለበዛልን። ሃሌሉያ! እንዲህ አለ፣ እናት ልጇን ትወዳለች፣ በመከራ ጊዜ ግን ልትረሳ ትችላለች። እኔ ግን አልተዋችሁም። ለዚህ ነው እየመጣ የሚያበረታ። ለዚህ ነው በመካከላችን ሆኖ የሚናገረን፣ የሚመክረን፣ የሚያጽናናን፣ የሚያጽናናን በእኛ ሊሰራ ስለወደደ። ክብር ለኢየሱስ ይሁን። ሃሌሉያ። ሰው አይደለም ወይ ደግሞ እንደ አዝማሪ የሆነ ነገር መጥቶ በሙገሳ ሰዎችን እያሞገሰ የሰዎችን ሙቀት የሚፈጥረው። መንፈስ ቅዱስ የሚናገረው ግን ትክክለኛ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ትክክለኛ ነው። ሃሌሉያ። እኔ ይሄ ቀርቶልኝ በዚህ ጉባኤ ውስጥ እንዲህ ቀርቶልኛል። እግዚአብሔር ከዘመናት በፊት ሲናገር የነበረውን ነገር እግዚአብሔር እያስረገጠ፣ ስለ ማንነቴ እህቴ ምንም የምታውቀው ነገር የለም። ጌታም ስለተናገረ የምታውቀው ነገር የለም። ግን ምንጩ አንድ ስለነበረ፣ ከሕያው ከመንፈስ ቅዱስ የተቀዳ ስለነበረ፣ በዛ ቃል እግዚአብሔር መንፈስ ሲያጽናናኝ ነበረና እግዚአብሔር ክብሩን ይውሰድ። እንደተናገረው እንዲሁ እግዚአብሔር ያደርጋል። ሃሌሉያ። እግዚአብሔር ይረዳናል። እኛም ባሪያዎቹ ተነስተን እንሰራለን አለ ነህምያ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጌታ ይባረክ። ጌታ ይባረክ። ጌታ ቸር ነው። ጌታ ቸር ነው። እግዚአብሔር ቅርብ ነው። ሃሌሉያ፣ ሃሌሉያ። ስሙ ይባረክ። እናመሰግናለን፣ እናመሰግናለን።